ሰላም ጤና ይስጥልን። እንዴት አደራችሁ? ውድ የካልህ ቤተሰቦቻችን የማለዳ የመረጃ ሰዓታችን ላይ ትገኛላችሁ። ከዜናዎቹ ጋር በእምነት ደስታ አብሬያችኋለሁ። በቅድሚያም አርዕስተ ዜናዎችን እናሰማለን። በጎፋ ዞን በደረሰ የመሬት መናድ አደጋ የሟቾች ቁጥር ከ229 በላይ መድረሱን ተሰምቷል። በአሜሪካ ግዛት ለእርዳታ የጠራችው ፖሊስ ጥይት የገደላት ጥቁር አሜሪካዊ ቪዲዮ ይፋ ስለመሆኑ የምንነግራችሁ ነገሮች አሉን። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ዜናዎቻችን አለፍን። በጎፋ ዞን በደረሰ የመሬት መናድ አደጋ የሟቾች ቁጥር ከ229 በላይ መድረሱ ተሰማ። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ ሐምሌ 15 ከረፋዱ 4 ሰዓት አካባቢ በደረሰ የመሬት መናድ አደጋ የሟቾች ቁጥር ከ229 በላይ መድረሱ ተሰምቷል። በቀበሌው የናዳው አደጋ ከደረሰ በኋላ የሰው ሕይወት ለመታደግ ወደ ስፍራው ለነፍስ አድን ተግባር የተሰለፉ የአካባቢው ነዋሪዎች የአደጋው ሰለባ መሆናቸውን የደቡብ ኢትዮጵያ ፖሊስ ኮሚሽን የሕዝብ ግንኙነትና የገጽታ ግንባታ ዳይሬክተር ኢንስፔክተር አቶ አሸናፊ ኃይሌ ተናግረዋል። ሰኞ ዕለት የወረዳ ፖሊስ አዛዥ የነበሩት የፖሊስ አባሉን ይዘው ወደ ቦታው ሲያመሩ ተንሸራተው የነበረ ቢሆንም በገመድ ተጎትተው ሕይወታቸው መትረፍ መቻሉንም አስረድተዋል። ከተለያዩ አካባቢዎች ለእርዳታ የመጡ ነዋሪዎች በቀበሌው በርካታ በመሆናቸው የነዋሪዎች ቁጥር በውል እንደማይታወቅ ነው የተነገረው። በአደጋው ሰለባ ከሆኑ ሰዎች መካከል የወረዳ ፖሊስ አባላትን ጨምሮ ሴቶችና ሕጻናት እንደሚገኙበት በአሁኑ ሰዓት የአስከሬን ፍለጋ የነፍስ አድን ስራው ተጠናክሮ መቀጠሉ ተሰምቷል። በአደጋው ሕይወታቸው ካለፉ ሰዎች መካከል 148ቱ ወንዶች እና 81ዱ ሴቶች መሆናቸው ተሰምቷል። ለአደጋ ተጋላጭ ነው የተባለው የተለያዩ የህብረተሰብ ክፍሎችን ወደ ተለያዩ የትምህርት ቤቶችና ቀበሌዎች የማጓጓዝ ስራ እየተሰራ ነው። የአስከሬን ፍለጋው ስራ ደግሞ ተጠናክሮ ቀጥሏል የተባለ ሲሆን በቀጣይ የሟቾች ቁጥር ከዚህም ሊያሻቅብ እንደሚችል ኢንስፔክተር አሸናፊ ኃይሌ ጨምረው ተናግረዋል። በተከናወነው የነፍስ አድን ስራ ከናዳ ውስጥ አምስት ሰዎች በህይወት የተገኙ ሲሆን ከዛ በኋላ በህይወት የሚገኙ ሰዎች ላይኖሩ እንደሚችሉ ግምት ተሰጥቷል። ይህም ዘገባ እስከተጠናቀረበት ሰዓት ድረስ የሟቾች ቁጥር 229 መሆኑ ተሰምቷል። ከአደጋው ህይወታቸው የተረፉ ሰዎች ቤተሰብና ንብረቶቻቸው መውደማቸው የተነሳ አስቸኳይ እርዳታና ድጋፍ ሊደረግላቸው እንደሚገባ ጥሪ መቅረቡ ተሰምቷል። የኢትዮጵያ አየር መንገድ የጎርጎራ ሪዞርትን ኢትዮጵያ ስካይላይት ሆቴል ስር ማስተዳደር ኃላፊነት ተበረከተ። በኢትዮጵያ አየር መንገድ የጎርጎራ ሪዞርትን በኢትዮጵያ ስካይላይት ስር የማስተዳደር ኃላፊነቱን ዛሬ በኢትዮጵያ ስካይላይት ሆቴል ስምምነት ቀጥታ ስርጭት ተረክቧል። ስርዓቱ ላይ የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ፣ ከፍተኛ የክልሉ አመራሮችና የኢትዮጵያ አየር መንገድ የንግድ ስራ ኃላፊ የሆኑት አቶ ለማ ያዴቻና ሌሎችም ተገኝተዋል። እንግዲህ ከቅድሙ ዜና ጋር በተያያዘ ዜና ፕሬዚዳንት ሳህለወርቅ ዘውዴ በደቡብ ኢትዮጵያ ብሔራዊ ክልል መንግስት በጎፋ ዞን በደረሰው የመሬት መናድ አደጋ ሕይወታቸውን ላጡ ዜጎች የተሰማቸውን ጥልቅ ሐዘን ገልጸው ለቤተሰቦቻቸው፣ ለወዳጆቻቸው በሙሉ መጽናናትን ተመኝተዋል። አድማጭ ተመልካቾቻችን፣ የምትገኙት የካልህ የማለዳ የመረጃ ሰዓታችን ላይ ነው። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ውጭ ዜናዎቻችን አለፍን። በአሜሪካ ኢሊኖይስ ግዛት ለእርዳታ የጠራችው ፖሊስ በጥይት የገደላት ጥቁር አሜሪካዊ ቪዲዮ ይፋ ሆነ። ቤቱን ሰብሮ የገባ ሰው ሳይኖር አይቀርም በሚል በድንገተኛ ጥሪ 991 በመደወሏ ነበር ፖሊሶች ቤቷ የተገኙት። መኖሪያ ቤቷ ከደረሱ በኋላ የፖሊስ መኮንኑ አንደኛው የ36 ዓመቷ ሶኒያ ማድሴን በመግደል ወንጀል ክስ የተመሰረተበት ሲሆን የአሜሪካው ፕሬዚዳንት ጆ ባይደን ይህንንም ድርጊት አውግዘዋል። ምክትል ኃላፊ ሆነው የተሾሙት ከስራቸው በኋላ የተባረሩ ሲሆን በግድያ ወንጀልና በስነ ምግባር ጉድለትም ተከሰዋል። ግለሰቡ በቀረቡባት ክሶች ላይ ጥፋተኛ አይደለሁም ብሏል። ፖሊሶች ቤቷን ከገቡ በኋላ ሽጉጣቸውን በእሷ ላይ ደቅነው ሶኒያ ያፈላችው የነበረውን ውሃ እንድታስቀምስ ሲጮህ የሚያሳይ በሰዎች ላይ የተገጠመ ካሜራ የቀረጸው ቪዲዮ ያሳያል። ግለሰቧ ከ2 ሳምንት በፊት በመኖሪያ ቤቷ አንድ ግለሰብ ሰብሮ ሳይገባ አይቀርም በሚል ነበር ለፖሊሶች የደወለችው። ግለሰቧ ወደ ቤቷ ስትገባ እኒህ ፖሊሶች አብሯት የገቡ ሲሆን መታወቂያ እንድታሳይ ጠየቀው። እሱንም ፈልግ የሚያሳይ ቪዲዮ ተለቋል። ቪዲዮ እንደሚያሳየው አንድ ድስት በምድጃ ላይ ተጥዶ ያየው ፖሊስ እሱንም ወደ ምልክት እያሳየ እዚህ ጋር እሳት አያስፈልግም በማለት እንድታጠፋው ሲጠይቃት ድስቱንም ለማውረድ ወደ ምድጃው ስትሄድ ትታያለች። ከፖሊሱ ጋርም የሚፈላ ውሃ እያሉ እየተሳሳቁ የሚሰሙ ሲሆን እሷም እንደ ጸበል በማስመሰል በቀልድ መልክ በኢየሱስ ስም እገስጽሃለሁ ስትል ይሰማል። ከዚያም ፖሊሱ በአምላክሽ ስም እምላለሁ ፊትሽ ላይ ነው የምተኩሰው እያለ ሲጮህባት የሚያሳይ ቪዲዮ ተለቋል። እሷም ይቅርታ በማለት ስትጎነበስ ትታያለች። ነገር ግን ግለሰቡ በድጋሚ ከተኮሰባት በኋላ ህይወቱ አልፏል። ሰኞ ዕለት በግዛቱ አቃቢ ሕግ የነበሩት በሶኒያ ላይ የወሰደውን የኃይል እርምጃ ምንም እንኳን ምክንያታዊ አይደለም ብሏል። ፕሬዚዳንት ባይደንም አሟሟቷን አስመልክቶ በሰጡት መግለጫ ለቤተሰቧ ልባዊ ሀዘናቸውን ተናግረዋል።
ይህ የካል ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።